ጠቅላይ ሚኒስትር ዶክተር አብይ አህመድ ኮሮና ቫይረስን በተመለከተ የተለያዩ መመሪያዎችና እርምጃዎችን አስተላልፈዋል። ከዛ ባሻገር የፌዴራል ፖሊስም ከወዲሁ እርምጃዎችን መውሰድ ጀምሯል። በተለይም ደግሞ መመሪያዎችን በማይጠብቁና ተግባራዊ በማያደርጉ ላይ ከዛሬ ጀምሮ እርምጃዎች እንደሚወሰዱ ቁርጥ ያለ አቋም ተቀምጧል። ከዛ ባሻገር ኢትዮጵያ እንግዲህ ኮሮና ቫይረስን ለመከላከል የምታደርገው እንቅስቃሴ በቂ ነው የሚለውንም ጠይቀናል። ከምርጥ ሚዲያ ዝርዝር መረጃውን ታገኛላችሁ። አስቀድመን ግን በመላው ዓለም ለምትገኙ የምርጥ ሚዲያ ተከታታዮች በሙሉ መልካም መልካሙን እንመኛለን። ሰላማችሁን ያብዛልን። ራሳችሁን እንድትጠብቁም እንመክራለን። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ከኛ ጋር ቆይታችሁን ማዝለቅ፣ በየዕለቱ አዳዲስ ጉዳዮችንም ማግኘት ትችላላችሁ። በዛሬው ዕለት እንግዲህ በተለያዩ የኮሮና ቫይረስ እንቅስቃሴዎች ዙሪያ በኢትዮጵያ መግለጫዎች ተሰጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይም መመሪያዎችና በቀጣይ እርምጃዎችን እንደዚሁ ይፋ አድርገዋል። ወደዛ እንመለሳለን። ከዛ አስቀድመን ግን የኮሮና ቫይረስ ስርጭትን ለመከላከል የወጡ መመሪያዎችን በማይተገብሩ ዜጎች ላይ ከዛሬ ጀምሮ እርምጃ ይወሰዳል ሲል ፌዴራል ፖሊስ አስታውቋል ማለት ነው። የኮሮና ቫይረስ ወረርሽኝ ስርጭትን ለመከላከል መንግስት ያወጣቸው መመሪያዎች በአግባቡ በማይተገብሩ ዜጎች ላይ የፌዴራል ፖሊስ ተገቢውን ሕጋዊ እርምጃ ከዛሬ ጀምሮ መውሰድ እንደሚጀምር ገልጿል። የፌዴራል ፖሊስ ኮሚሽን ጀነራል ኮሚሽነር እንዳሻው ጣሰው በጉዳዩ ላይ ለሰጡት መግለጫ የቫይረሱን ስርጭት ለመግታት መንግስት ዜጎች መጨባበጥን እንዲያቆሙ፣ ርቀት እንዲጠብቁና ስብሰባ እንዲያቆሙ መመሪያ ቢያወጣም በአግባቡ እየተተገበረ አይደለም ብሏል። በመሆኑም የፌዴራል ፖሊስ በቅድሚያ የመምከርና የማሳወቅ፣ ይህም አልፎ ካልተተገበረ ሕጋዊ እርምጃ የሚወስድ ይሆናል ነው ያሉት። በተጨማሪም ኮሚሽኑ የምሽት መዝናኛ ቤቶች በወጣው መመሪያ መሰረት ስራ እንዲያቆሙ ያደረገ ቢሆንም አሁንም በመደበኛ ስራ ላይ የሚገኙ በመኖራቸው የበለጠ ተደራሽ በመሆን የመዝጋት እርምጃ እንደሚወስድም ገልጸዋል። በመሰረታዊ ሸቀጦች ላይ አላግባብ የዋጋ ጭማሪ ባደረጉ ነጋዴዎች ላይ እየተወሰደ ባለው እርምጃ ክልሎችን ጨምሮ በመላ ሀገሪቱ 5000 በሚደርሱ ነጋዴዎች ላይ እርምጃ የመውሰድ፣ ለሕግ እንዲቀርቡ የማድረግና የንግድ ፈቃዳቸውን የመሰረዝ እርምጃዎች መወሰዳቸውንም ጠቅሰዋል። ቫይረሱን በተመለከተም ህብረተሰቡን የሚያደናብሩ ሐሰተኛ መረጃዎችን በሚነዙ ግለሰቦች ላይ ኮሚሽኑ እርምጃ እየወሰደ መሆኑን ጠቅሰው በቀጣይ ሐሰተኛ መረጃዎችን በሚያሰራጩ ብሎገሮች እንደዚሁም በተለያየ ሚዲያ ላይ በሚያስተላልፉት ላይ እርምጃ ለመውሰድ መረጃ የማሰባሰብ ስራ እየተጠናቀቀ መሆኑን አስታውቋል። በአጠቃላይ የፌዴራል ፖሊስ ራሱን ከቫይረሱ ጠብቆ የህብረተሰቡን ጤንነት ለማረጋገጥ በቂ ዝግጅት ላይ እንደሚገኝም አስረድቷል። ከዚሁ ጋር በተገናኘ የአዲስ አበባ ፖሊስ ፔንሲዮኖችን ጨምሮ ሰዎች ተሰብስበው የተገኙባቸውን የንግድ ቤቶችን መዝጋቱን አስታውቋል። እንግዲህ የአዲስ አበባ ከተማ ፖሊስ ፔንሲዮኖቹን ጨምሮ ሰዎች በብዛት ተሰብስበው የተገኙባቸውን ከ4000 በላይ የንግድ ቤቶችን መዝጋቱን አስታውቋል። የአዲስ አበባ ፖሊስ ኮሚሽን ከመጋቢት 12 እስከ መጋቢት 15 ባሉት ቀናት በመዲናዋ በርካታ ሰዎች ተሰብስበው የተገኙባቸውን የንግድ ቤቶችን መዝጋቱን አስታውቋል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ በተለይ ለቢቢሲ እንደተናገሩት የመንግስት ውሳኔን ተላልፈው የተገኙ 4318 የንግድ ቤቶች ዝግ መደረጋቸውን ገልጿል። እንደ ኮማንደር ፋሲካ ከሆነ እንዲዘጉ የተደረጉት የንግድ ቤቶች ዝርዝር 10 ፔንሲዮኖች፣ 344 ጭፈራ ቤቶች፣ 437 አረቄ ቤቶች፣ 2363 ግሮሰሪ፣ 799 ሆቴል ቤቶች፣ 142 ጠጅ ቤቶች እንደዚሁም 162 ፑል መጫወቻ ቤቶች፣ 40 ቪዲዮና ጫት ቤቶች እንደዚሁም ደግሞ 21 ሺሻ ቤቶች መሆናቸው ተገልጿል ማለት ነው። በሌላ በኩል የኮቪድ-19 ሁኔታው ተጨማሪ ድጋፍን የሚጠይቅ ከሆነ ሁሉም ጡረታ የወጡ እንዲሁም በትምህርት ላይ ያሉ የጤና ባለሙያዎች ለብሔራዊ ግዳጅ እንዲዘጋጁ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል። ጠቅላይ ሚኒስትሩ እንግዲህ ኮቪድ-19ን ለመከላከል ከተቋቋመው ከሚኒስቴር መስሪያ ቤቶች የተውጣጣ ኮሚቴ ጋር በኢንተርኔት አማካይነት ያለውን የክንውን ሁኔታና ተጨማሪ መመሪያዎች እንዲሁም ደግሞ ኮቪድ-19ን ለመከላከልና ስርጭቱን ለመግታት እየተወሰዱ ያሉ እርምጃዎችን አስመልክቶ ውይይት አድርገዋል። ከውይይቱ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚከተሉትን ተጨማሪ ቁልፍ እርምጃዎች ይፋ ያደረጉ ሲሆን ጥሪያቸውንም አቅርበዋል። በዚህም መሰረት ከዛሬ ከሰዓት ጀምሮ ወደ አዲስ አበባ የሚደርሱና ለለይቶ መከታተያ በተዘጋጁ ሆቴሎች ለመቆየት አቅም የሌላቸው መንገደኞች ወደ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ተዛውረው ከውጭ ወደ ኢትዮጵያ የሚመጡ መንገደኞች ለ15 ቀናት ተለይተው እንዲቆዩ የወጣውን መመሪያ ተግባራዊ የሚያደርጉ ይሆናል። ሁለተኛ፣ ከዛሬ አንስቶ ለተጨማሪ 2 ሳምንታት ከፍተኛ የትምህርት ተቋማትን ጨምሮ ትምህርት ቤቶች ተዘግተው የሚቆዩ ይሆናል። ሶስተኛ፣ በገበያ ስፍራዎችና በሃይማኖት ተቋማት ውስጥ ማህበራዊ ርቀትን መጠበቅ በጥብቅ ተፈጻሚ ሊደረጉ ያስፈልጋል። የፌዴራል መንግስት አስከፊ ብሔራዊ አደጋ በሚከሰት ጊዜ ሃይማኖታዊ ስብሰባዎች እንዲቋረጡ የማድረግ ህገ መንግስታዊ መብት አለው። ሆኖም በህገ መንግስቱ የተደነገጉትን እርምጃዎች ተግባራዊ ከመደረጋቸው በፊት ዜጎች የማህበራዊ ርቀት መመሪያን ተግባራዊ እንዲያደርጉ በድጋሚ ጥሪውን ቀርቧል። ሁኔታው ተጨማሪ ድጋፍን የሚጠይቅ ከሆነ ሁሉም ጡረታ የወጡ እንዲሁም በትምህርት ላይ ያሉ የሕክምና ባለሙያዎች ለብሔራዊ ግዳጅ እንዲዘጋጁ ጥሪ የቀረበው በአራተኛው ተራ ቁጥር ላይ ነው። አምስተኛ ደግሞ የተለያየ መጠንና አይነት ያላቸው መገልገያዎችን የያዙ ከ134 በላይ ተቋማት ለለይቶ መከታተያ፣ ለይቶ ማቆያና ሕክምና እንዲሆኑ ተለይተዋል። ስለዚህም መንግስት ሁሉም ዜጎች እንደ አልጋዎች፣ ፍራሾች፣ አንሶላዎች፣ የመተንፈሻ ቬንቲሌተሮችና ሌሎች ከሕክምና ጋር ተያያዥነት ያላቸውና የሌላቸው መገልገያዎችን ለማሰባሰብ በመስራት ላይ የሚገኘውን የብሔራዊ ድጋፍ አሰባሳቢ ኮሚቴ ጥረት እንዲደግፉ ጥሪም ቀርቧል። ስድስተኛ፣ የማክሮ ኢኮኖሚ ንዑስ ኮሚቴው ኢኮኖሚው ዘርፉን ደህንነት ለማስጠበቅ የሚያስችሉ አማራጮችን ለመቀየስ በልዩ ልዩ ዘርፍ የተሰማሩ አበይት የኢንዱስትሪ ባለድርሻ አካላት ጋር ልዩ ውይይት ሲያካሂድ ቆይቷል። ይህንን ተከትሎም ኢኮኖሚውን ለማረጋጋት የሚከተሉትን እርምጃዎች ተፈጻሚ ያደርጋል ተብሏል። የኮቪድ-19ን ወረርሽኝ ለመከላከል የሚያስፈልጉ የገቢ እቃዎችና ግብዓቶች ከቀረጥ ነፃ እንዲገቡ ይደረጋል። የፋይናንስ ዘርፉን ጤንነት አስጠብቆ የመቀጠልና ባንኮች በኮቪድ-19 ቫይረስ ለተጎዱ ደንበኞቻቸው ጊዜያዊ ብድር እፎይታና ተጨማሪ ብድር ለመስጠት እንዲያስችላቸው የኢትዮጵያ ብሔራዊ ባንክ ተጨማሪ 15 ቢሊዮን ብር ለግል ባንኮች ይሰጣል። የውጭ ምንዛሬ የሚያስፈልጋቸውና የኮቪድ-19 ወረርሽኝ ለመከላከል የሚያስችሉ እቃዎችና ግብዓቶችን ወደ ሀገር ውስጥ ለሚያስገቡ አስመጪዎች ባንኮች ቅድሚያ በመስጠት እንዲያስተናግዱ ይደረጋል። በፋይናንስ አገልግሎት የተነሳ ገጽ ለገጽ መገናኘትና የብር ንክኪን ለመቀነስ እንዲቻል የኢትዮጵያ ብሔራዊ ባንክ በሞባይል አማካይነት የሚደረግ ክፍያና ገንዘብ የማስተላለፍ ጣሪያውን ከፍ እንደሚያደርግም ከዚሁ ጋር ተያይዞ ተገልጿል። የኢትዮጵያ ብሔራዊ ባንክ ለውጭ ገበያ በሚያቀርብ አበባ ላይ የጣለው ዝቅተኛ የመሸጫ ዋጋ ገደብ በጊዜያዊነት እንዲነሳ ተደርጓል። ኩባንያዎች የተሻለ የገንዘብ ፍሰት እንዲኖራቸው ለማስቻል የገቢዎች ሚኒስቴር የተጨማሪ እሴት ታክስ አመላለስ ሂደቱን በተለየ መልኩ እንዲያፋጥን ይደረጋል። የኮቪድ-19ን ወረርሽኝ ተከትሎ ሊከሰት የሚችለውን የሸቀጦች እጥረትና አላስፈላጊ የዋጋ ጭማሪ ለመቆጣጠር በንግድና ኢንዱስትሪ ሚኒስቴር የጀመረው ስራ ተጠናክሮ ይቀጥላል ተብሏል። ከዚሁ ጋር በተገናኘ እንግዲህ ምናልባት ኢትዮጵያ ኮቪድ-19ን ለመከላከል ዝግጁነቷ ምን ይመስላል የሚለውን በተመለከትን ወቅት በኢትዮጵያ የመጀመሪያው በኮቪድ-19 ወይም ኮሮና ቫይረስ ተያዘ ሰው ከተገኘ የተለያዩ የመከላከያ እርምጃዎችን ስትወስድ ቆይታለች። ከነዚህ መካከል ከባህር ማዶ ለሚመጡ መንገደኞች ለ14 ቀናት በተዘጋጁ ሆቴሎች ውስጥ በራሳቸው ወጪ እንዲቆዩ መመሪያ አስተላልፋለች። ይህንንም ተከትሎ በስካይ ሆቴል ያረፉና ስማቸው እንዳይገለጽ ያልፈለጉ አንድ ግለሰብ ስላሉበት ሁኔታ ለቢቢሲ ሀሳባቸውን አጋርተዋል። ከአውሮፓ በናይሮቢ በኩል አድርገው ከመጡ ጥቂት ቀናት እንዳለፋቸው የሚናገሩት እኚህ ግለሰብ ወደ ኢትዮጵያ ለመምጣት አውሮፕላን ከመሳፈራቸው በፊት 1630 ዩሮ እንዲከፍሉ ተጠይቀው መክፈላቸውን ይናገራሉ። በወቅቱ ከእርሳቸው ጋር የነበሩ መንገደኞችም ሆኑ እርሳቸው ሌሎች ረከስ የሚሉ ሆቴሎች ስለመዘጋጀታቸው እንዳልተነገራቸው የገለጹት ግለሰቧ ስካይላይት ሆቴል ውድ መሆኑን ገልጸዋል። ግለሰቧ እንደሚሉት ምንም እንኳን ቫይረሱን ለመከላከል ከአካላዊ ንክኪ መራቅ አንዱ መንገድ ቢሆንም ኢትዮጵያ ውስጥ ቦሌ አየር ማረፊያ በደረሱበት ወቅት በርካታ ሰዎች ተጠጋግተው ይታዩ እንደነበር ያስታውሳሉ። በሆቴሉ የከፈሉት ምግብን ጨምሮ መሆኑን የሚናገሩት ግለሰቧ ከክፍላቸው መውጣት ስለማይቻል በሆቴሉ ውስጥ ምን ያህል እንግዳ መኖሩን ለማወቅ እንዳልቻሉ ለቢቢሲ ገልጸዋል። በየዕለቱም የጤና ባለሙያዎች እየመጡ ናሙና እንደሚወስዱ ተናግረው የሆቴሉ አስተዳደር በርካታ ሰው በመኖሩ ሆቴሉ መጨናነቁ እንደነገራቸው ለቢቢሲ ተናግሯል። ለኮቪድ-19 ለመከላከል የኢትዮጵያ ዝግጁነትን በሚመለከት ከቢቢሲ የተጠየቁት በጤና ጥበቃ ሚኒስቴር የሕክምና አገልግሎቶች ዳይሬክተር ጀነራል የሆኑት አቶ ያዕቆብ ሰማን ሲመልሱ ከባህር ማዶ ለሚመጡ ሰዎች ለለይቶ ማቆያነት እንዲያገለግሉ ተብሎ 8 ሆቴሎችና የተወሰኑ ትምህርት ቤቶች ተመርጠው መዘጋጀታቸውን ገልጸዋል። እነዚህ ስፍራዎች 5000 ሰው የመያዝ አቅም አላቸው ያሉት አቶ ያዕቆብ በሚቀጥሉት ሳምንታት ማቆያዎቹ እስከ 21,000 ሰው የመያዝ አቅም እንዲኖራቸው እንደሚደረግ ለቢቢሲ ተናግሯል። የቫይረሱ ምልክትን ለሚያሳዩና ቫይረሱ ካለበት ሰው ጋር ንክኪ እንዳለባቸው ለሚጠረጥሩ ሰዎች ደግሞ የተዘጋጁ 1200 አልጋዎች መኖራቸውን ጨምረው ያስረዳሉ። በቫይረሱ ምክንያት ከባድና መካከለኛ ምልክቶች ለሚያሳዩ የተዘጋጁ 343 ለመተንፈስ የሚረዱ ሜካኒካል ቬንቲሌተሮች መሳሪያዎች የተዘጋጁ ሲሆን ከእነዚህም ውስጥ 301 በደንብ እንደሚሰሩ ተረጋግጧል ብለዋል። 19 ለመተንፈስ የሚረዱ ሜካኒካል ቬንቲሌተሮች መሳሪያዎች በአዲስ አበባ ከፍተኛ ተጋላጭነት አለው ተብሎ በተለየ ስፍራ ዝግጁ ሆነው እንደሚጠባበቁ የሚናገሩት ዳይሬክተሩ አንድ መሳሪያ ደግሞ ወደ ሀረር ተልኳል ሲሉ ገልጸዋል። አቶ ያዕቆብ አዲስ የተገዙ ለመተንፈስ የሚረዱ መሳሪያዎች መኖራቸውን ገልጸው አዲስ ከተገዙት ሜካኒካል ቬንቲሌተሮች መካከል 11ዱ አዲስ አበባ በሚገኘው ኤካ ኮተቤ ሆስፒታል ገብተው ከአልጋ ጋር ተገጥመው ለአገልግሎት ዝግጁ ሆነዋል ሲሉ አረጋግጠዋል። ስምንቱ ደግሞ እንዲሁ አዲስ አበባ በሚገኘው ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ገብተው ተገጥመዋል በማለት ከአዳዲሶቹ ቬንቲሌተሮች ወደ ክልል የተላከው አንድ ብቻ ሲሆን እርሱም በሐረር ከተማ ወደሚገኘው ሕይወት ፋና ሆስፒታል ነው ብለዋል። የሌሎች ሀገራትን ተሞክሮ ስናየው የት ቦታ በብዛት እንደሚከሰት መገመት አይቻልም። ስለዚህ እስካሁን ድረስ እያጠናን እየሰራን ነበር። ነገር ግን እኛ ከሌሎች የበለጠ የመጋለጥ አደጋ አለው ብለን የወሰድነው አዲስ አበባን ነው በማለት ግን ደግሞ እንደ ጣሊያን ከትንሽ ከተማ እንዲሁም ከክልል ሊጀምር ይችላል ብለዋል አቶ ያዕቆብ ከቢቢሲ ጋር በነበራቸው ቆይታ። ሆኖም ክልሎች በሙሉ የሕክምና ማዕከል እያቋቋሙ እንደሆነና በቅርቡ ያጠናቅቃሉ ብለው እንደሚጠብቁም እንደዚሁ አቶ ያዕቆብ አመልክተዋል። ከዚህ በተጨማሪ መንግስት የ1500 ተጨማሪ ሜካኒካል ቬንቲሌተሮችን ግዢ ከቻይና ለመፈጸም ውሳኔ ላይ መድረሱና ምናልባትም ቬንቲሌተሮቹ በሂደት ወደሚቀጥለው ወር ውስጥ ይመጣሉ ተብለው እንደሚጠበቁ ተገልጿል። በኢትዮጵያ እስካሁን ድረስ እንግዲህ ኮቪድ-19 የተገኘባቸው ሰዎች ቁጥር 11 16 መድረሱ መገለጹ ይታወሳል። አስቀድሞ እንግዲህ ከ2 ሳምንታት በፊት በኢትዮጵያ የመጀመሪያው የኮሮና ቫይረስ ተጠቂ ከተገኘ በኋላ እስካሁን ባለው ሂደት እንግዲህ በ2 ሳምንታት ውስጥ ልክ ዛሬ በሁለተኛው ሳምንት በኢትዮጵያ የኮሮና ቫይረስ ተጠቂ ሰዎች ቁጥር 16 ደርሷል። ከዛም ውስጥ እንግዲህ ሁለት ጃፓናውያን እንደዚሁም ደግሞ የሞሪሸስ ዜጋም ጭምር እንደሚገኙበት ተገልጿል። ሁለቱ ጃፓናውያን እንግዲህ ለረጅም ጊዜ በለይቶ ማቆያው ከተቀመጡ በኋላ ወደ ሀገራቸው ስለመመለሳቸው ተነግሯል። በአጠቃላይ እንግዲህ በኢትዮጵያ ከኮሮና ቫይረስ መከላከል ጋር በተያያዘ የተለያዩ ስራዎች እየተሰሩ ይገኛሉ። በተለይም ግን ህዝቡ በሕክምና ባለሙያዎችም ሆነ በመንግስት የሚሰጡ መልእክቶችንና ተግባራዊ ሊደረጉ የሚገባቸው የተለያዩ መመሪያዎችን እንደዚሁ በእንዝላልነትና በግዴለሽነት ተግባራዊ ሊያደርግ ባለመቻሉ በተለይም ደግሞ የህግን ማስከበር ስራ የሚሰሩ አባላት በዋናነት በቀጣይ ወደ እርምጃ የሚገቡበት እድል እንዳለ እየተነገረ ይገኛል። ምክንያቱም ደግሞ አሁንም አሁንም በተለያዩ ቦታዎች አዲስ አበባን ብቻ በምሳሌነት ብንጠቅስ እንኳ በተለያየ መልኩ ህዝቡ ተሰብስቦ የሚታይበት፣ በተለያየ መልኩ በቀላሉ በሽታው ሊተላለፍ የሚችልበት እድል እንዳለ እየተገለጸ ይገኛል። ለዚህም ደግሞ መንግስት አሁን ላይ እየወሰደ ያላቸው እርምጃዎች ይበል የሚያሰኙ ናቸው። ምክንያቱም በቀላሉ እርምጃዎች መወሰድ ካልጀመሩ በስተቀር አንድ ጊዜ በሽታው አምልጦ ከገባ በኋላ ልክ እንደ ጣሊያን፣ ስፔን እና አሜሪካ አሁን ላይ እየተመለከትን እንዳለው በቀላሉ በርካቶችን ሊያጠቃ ይችላል። ከዛ በተጨማሪም በርካታ የሰው ህይወትም ሊያልፍ የሚችልበት እድል እንዳለ በቀላሉ መመልከት ይቻላል። ስለዚህ አንድ ሰው ያዘው ማለት ደግሞ በቀላሉ ወደ ቤተሰቡ የሚያዛምትበት እድል ሰፊ ስለሚሆን በቀጣይ በኢትዮጵያም ሆነ በመላው ዓለም የምትገኙ ኢትዮጵያን አስቀድሞ በተነገረው መሰረት ራሳችንን ከኮሮና ቫይረስ በመጠበቅ፣ ንጽህናችንን፣ እጃችንን እንደዚሁ በመታጠብ፣ ከዛ ባሻገር ራሳችንን ነጥለን የተራራቁ መንገዶችን በመፈለግ፣ ንክኪዎችን በማስወገድ እንደዚሁ ራሳችን ከኮሮና ቫይረስ መጠበቅ እንዳለብን ከወዲሁ ለማስገንዘብ እንወዳለን። አሁን ላይ ያለው ሁኔታ ይህንን ይመስላል። ከምርጥ ሚዲያ ጋር ከቆያችሁ ተጨማሪ መረጃዎች ታገኛላችሁ።
መልካም ቆይታ።